ስሜ ልብሽ ምን ጨካኝ ነው፣ ልቤን በልቶ የጨረሰው። የቤቴን እልፍኝ ሳታዩ ከቶ ከቶ ሐምሌና ነሐሴ ክረምቱንም ገብቶ አይ ገብቶ ምነው አትመጭም ወይ ጤዛዬን ላሞቅ።
ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? አማን ነው። እኔ ያለሁ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ምንድን ነው? ዋትሳፓችሁ እንዳይጠለፍ ምን ማድረግ እንዳለባችሁ እና ማስተካከል ያለባችሁ setting ውስጥ ገብታችሁ እንዴት እንደሆነ አሳያችኋለሁኝ። ወደ ቪዲዮአችን ከመሄዳችን በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁ ደግሞ like እንዲሁም ለሌሎች እንዲደርስ share ማድረጋችሁን አትርሱ። አሁን ወደ ቪዲዮ እንሄዳለን። ምንም application አያስፈልገውም፣ ምንም ማውረድ አያስፈልገውም። ቀጥታ ወደ ዋትሳፓችን ነው ማለት ነው የምንገባው። ዋትሳፓችን ከገባን በኋላ እዚህ ሶስት ነጠብጣብ አሉ። እሷን ሶስት ነጠብጣብ አንድ ጊዜ እንነካለን። ከዛ ከነካን በኋላ setting የምትለዋን አንድ ጊዜ እንነካለን። እሺ፣ ከዛ በኋላ account፣ chat፣ notification ምናምን የሚል አለ። እኛ መንካት ያለብን የት ነው? Privacy security change number የሚል አለ እዚህ account ላይ የሚለው ማለት ነው። Account የሚለውን አንድ ጊዜ እንነካለን። Account የሚለውን ከተጫነ በኋላ ይኸው እዚህ ስድስት አይነት ተደርድሮ መጥቷል። እኛ የቱ ነው መጠቀም ያለብን ነው? Two step verification የሚል አለ። እሱን አንድ ጊዜ click እናደርጋለን። ከዛ ይኸው እዚህ ከታች enable የሚል አለ። Enable የምትለዋን አንድ ጊዜ እንጫናለን። ከዛ በኋላ enter six digit PIN which you'll be asked for when you register your phone number with WhatsApp ይላል። እዚህ ማስገባት ያለብን ምንድነው? ስድስት digit ቁጥር ማስገባት አለብን። እኛ የማንረሳው፣ ማንም ሰው እንዲያውቅብን ግን እንዲያውቅብን አንፈልግም። ማንም ሰው እንዲያውቀው ቁጥራችሁ ይሄን ማለት ነው ኮዱን እናንተ ብቻ ናችሁ ማወቅ ያለባችሁ። የፈለጋችሁትን ስትፈልጉ ቁጥራችሁ እንዴት እንደጠፋችሁ በማንኛውም ቁጥር ማድረግ ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ምሳሌ አሁን 224466፣ እዚህም አሁን 224466። አሁን ምንድነው ኢሜል ደግሞ አስገቡ ይላል። እዚህ ኢሜል አስገቡ ይላል። Add an email address your account ይላል። ምሳሌ አሁን account ኣችን ቢጠፋነ፣ ያስገባነው ቁጥር ቢጠፋነ በኢሜላችን መክፈት እንችላለን። ኢሜል ከሌለ skip የምትለዋን፣ ይችን skip የምትለው በሰማያዊ የተቀለመችው እሷን አንድ ጊዜ መንካት ትችላላችሁ ማለት ነው። እሷን አንድ ጊዜ account email ማስገባት ካልፈለጋችሁ ይችን አንድ ጊዜ ስትጫኗት እዚህ if you don't add email address and you forget your PIN ይላል። Email address አታስገቡም፣ ማስገባት አትፈልጉም ወይ ምናምን ነው የሚለው። እናንተ okay ነው ማለት ያለባችሁ። እኔ ግን cancel ብዬ ልወጣና ኢሜል ላስገባና ላሳያችሁ እንዴት እንደሆነ ማለት ነው። እኔ አሁን ኢሜል ላስገባ BCHZ4112፣ ከዛ gmail.com እንደዚህ አድርጌ ኢሜልን አስገባው ማለት ነው። ከዛ next እለዋለሁ። አሁንም ያንን ድጋሚ ማስገባው ማለት ነው። BCHZ4112gmail.com። አሁን አለስ እንዲህ አድርጌ ያስገባው save አረገዋለሁ። ተሳስቻለሁ ማለት ነው። እዚህ 42 41 የሚለውን 42 ነው ያደረኩት። 41፣ ይቅርታ፣ 4112gmail.com። አሁን ትክክል ነኝ። እንደዚህ አሁን እንደዚህ two step verification is enabled ያላስ አሁን ተቆለፈ ሰራልን ማለት ነው። ከዛ done ማድረጋችን እንደዚህ እናደርጋለን። Done ካረግን በኋላ አሁን ይኸው እዚህ ያለ disable፣ change PIN፣ change email address የሚል አለ። ይሄ disable የሚለው በቃ ሀላስ ጭራሽ ማጥፋት አለ። እስካሁን ያስገባነው password እና ኢሜል ማጥፋት ማለት ነው። የማንፈልገው ሆነ ማጥፋት። Change PIN የሚል አለ። Change email address፣ ምሳሌ PIN ኣችንን የቅድሙን ለመቀየር ከፈለግን እስኪ አንድ PIN ኑን ልቀይርና ላሳያችሁ። ቅድም አሁን ያስገባው 224466 ነው ያስገባው። አሁን ልቀይርና ላሳያችሁ። 112233።
112233። خلاص አሁን 112233 አድርጌ አስገባሁኝ። አሁን save ቀየርኩት ማለት ነው። خلاص አሁን ተቀየረ። ኢሜላችሁንም መቀየር ትችላላችሁ። ኢሜላችሁን የፈለጋችሁትን ማድረግ ትችላላችሁ። እንደዚህ እንደ PIN ኡ ማለት ነው መቀየር ትችላላችሁ። አሁን ቆልፈናል፣ ሁሉ ነገር ጨራርሰናል። አሁን ቀጥታ ወደ ዋትሳፕ ልሄድና ላሳያችሁ። አሁን ቀጥሎ ዋትሳፕ እንግባና ላሳያችሁ። ዋትሳፕ ላይ ልግባና አሁን verification code ያስገቡ ይላል። ያንን ማስገባት ነው ማለት ነው። አሁን ጠይቀኝ፣ አያችሁ፣ enter your two step verification PIN ይላል። የቅድሙን አስገቡ ይላል። ያንን ካላስገባን አይከፍትልንም ማለት ነው። ግዴታ ያንን ማስገባት አለብን። ማንኛውም ሰው ቁጥራችሁን ይዞ በምትጠቀሙበት ዋትሳፕ በምትጠቀሙበት ቁጥር ቁጥራችሁን ይዞት እንኳን message መጥቶለት ቢከፍት ዋትሳፕ በእናንተ ቁጥር ጭራሽ አይሰራም። ይህን ኮዱን እናንተ ብቻ ናችሁ የምታውቁት፣ እናንተ ናችሁ የምትጽፉትን ምን የምትሉትን ማየት አይችልም፣ ማንበብ አይችልም ያለ እናንተ ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ። እንግዲህ ይጠቅማል ያልኩት መረጃ ነው ወደ እናንተ ያደረስኩት። እንደዚህ አድርጋችሁ መጠቀም ትችላላችሁ። አሁን እዚህ ይኸው password ላስገባና PIN ኡ ላስገባና ልክፈትና ላሳያችሁ። 112233። خلاص አሁን ከፈተልኝ። አሁን መጠቀም እችላለሁ። እንግዲህ ምርጦች የዛሬው ቪዲዮ ይህን ይመስላል። በዛሬው ቪዲዮ እንግዲህ ትምህርት እንደምትወስዱ እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም ያገናኘኝ። Bye bye።